አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ ደህና ናችሁ? ውዶች ደህና ነኝ ያሉላችሁ ውድ ወንድሞች የምወዳችሁ የማከብራችሁ ቻናል ቤተሰቦች አላህ ከሰላም ከጤና ከጉዞ ወደ ስኬት ያደርግላችሁ ህይወታችሁን። እወዳችኋለሁ፣ አከብራችኋለሁ። ዛሬ በዚህ ቪዲዮ የምናየው ቤቶች ቦታዎች በኮምቦልቻ ከተማ ብቻ ነው። በዚህ ቪዲዮ የማሳያችሁ ህጋዊ ቤቶችና ቦታዎች ማለት ነው። ይሄ የምታዩት ቤት በኮምቦልቻ ከተማ ነው። 225 ካሬ ነው። ማሻአላ በጣም ትልቅ ካሬ ነው። 225 ካሬ ነው። በጣም ቆንጆና ትልቅ ቤት ነው። ወደ 8 ክፍል ይሆናል ብዬ አስባለሁ። እንደምታዩት መቁጠር እንችላለን። ዋጋው 3 ሚሊዮን 700 ሺህ ብር ነው። በኮምቦልቻ ከተማ 225 ካሬ 3 ሚሊዮን 700 ሺህ ብር። በጣም አሪፍ ቤት ነው። ይህን የመሰለ ቆንጆ ቤት እንግዲህ የምትፈልጉ ካላችሁ ሄሎ ፋንዲሻ በሉ። ይሄን ይመስላል ማለት ነው። በርበሬ ወንዝ ይሄን ይመስላል ውዶችዬ። እሺ ውዶቼ፣ ጨረቃ የመሰለ ቤት ደግሞ ፀሐይ ወደ ፀሐይ ሲያነሱት እንደዚህ ነጭ ያደርገዋል እንጂ ቤት ነጭ ቀለም ተቀብቶ አይደለም። እና ይሄን ይመስላል። ያው ጠይብ ይሄ ቤት 150 ካሬ ነው። ሰፈሩ ደግሞ ሀብተት ነው። ዋጋው 2 ሚሊዮን 500 ሺህ ብር ነው። ይሄ እንግዲህ እንደምታዩት ቆንጆ ቤት ነው። በቆንጆ ሁኔታ የተሰራና ረዥም ቤት ነው። 150 ካሬ እዛው ኮምቦልቻ 150 ካሬ የእንጨት ቤት፣ ሰፈሩ ሀብተት፣ ዋጋው ደግሞ 2 ሚሊዮን 500 ሺህ ብር የመጨረሻ ዋጋው ማለት ነው። አይቀንስም እና ድርድር የለውም። ካሬው 150 ካሬ፣ ሰፈሩ ሀብተት፣ ዋጋው 2 ሚሊዮን 500 ሺህ ብር። እንደምታዩት እንግዲህ ቤቱ ቆንጆ ነው። ማሻአላ ምንም የቀረው ነገር ቢኖር ኮርኒስ በቃ ይሄ ነው ማለት ነው። ሌላ ነገር የለም ማለት ነው። እንደዚህ ቤቱ ላይ ማለት ነው። ቤቱ እንደምታዩት አልቋል፣ ተገርፎላችኋል። ቀለም የለውም። Finishing ኦች ናቸው የሚቀሩት። እንዲሁም በሮች ያለው አይመስለኝም፣ አይታይም። እሱም በእርግጥ አልጠየቅኩም ወንድሜን፣ ግን ቢኖረው በሩ ስለሚታየን ይታይ ነበርና በሮች እና ኮርኒስ ይመስለኛል የሚቀር። እሺ የፋንዲሻ ቤተሰቦች፣ ጠይብ ይሄ የምታዩት ቤት ደግሞ wow በጣም ትልቅና ትምህርት ቤት የሚያክል ዙሪያው በቆርቆሮ በአዲስ ቆርቆሮ ነው የታጠረው። ቆንጅዬ ቤት ነው። እንደምታዩት ሙዝም ተተክሎለታል። ሙሉ ሰፈሩ በአካባቢ ያሉ ቤቶች ይሄን ይመስላል። ጎኑ ቆንጆ ብሎኬት ቤት አለ። ግን ይሄ ቤቱ በጣም ትልቅ ነው እና ወደ 9 class ቤት ነው። የድሮ አየር መንገድ ቀለም የቀረው 3 ሚሊዮን ነው የተባለው። የድሮ አየር መንገድ ቀለም የቀረው ቤት 3 ሚሊዮን እና በጣም ትልቅ ቤት ነው። ማሻአላ ተባረከ ረህማን ያስታውቃል አስለም ማለት ነው። እና በጣም ረዥም ቆንጆ ቤት ነው። ይህን ቀለም የቀረው ቤት 3 ሚሊዮን እንግዲህ መግዛት ትችላላችሁ። አቅም ያላችሁ እንደዛ አይነት ቆንጆ በቆንጆ ሁኔታ የተሰራ ቤት ገዝታችሁ በቃ ፏብትን ብላችሁ መኖር ነው። ቆንጆዬ የእንጨት ቤት ነው። ተመችቶኛል። እሺ ምርጦቼ፣ አሁንም ወደ ቀጣይ ቤት አምጥተናል። ይህ ቤት ግን በፍጥነት ብትገዙት አሪፍ ይመስለኛል። በጣም ቅናሽ ዋጋ ነው ከሌላው ብዬ አስባለሁኝ። ጠይብ ኮቻ ነው። ኮቻ አብሽ ሰፈር ዋጋው ካሬው 175 ካሬ ዋጋው ደግሞ 2 ሚሊዮን 200 ሺህ ብር ነው። 2 ሚሊዮን 200 ሺህ ብር ካሬው 175። ይህ ቤት በጣም ቆንጆ ቤት ነው። የቀረው ቤቱ በር ነው። በር አልተገጠመም እንጂ ተመርጎ በጥሩ ሁኔታ እንትን ተደርጓል። ውስጡም እንደምታዩት ልሾ ተደርጓል። ቤቱ ደግሞ በጭቃ ተመርጎ ተቀምጧል ማለት ነው። ግርፍ የለውም እና በሮች የለውም። በሮች አልተገጠመለትም። ይሄን ይመስላል እና ሰፈሩ ከተመቻችሁ ሀሪፍ ይመስለኛል። ቤቱ በጥሩ ሁኔታ እንደተሰራ ነው እና የተወራለት ዋናው ይሄ ነው። አቋቋሙ ካማረ። እሺ ውዶችዬ፣ ይህ ቤት ደግሞ ያው ቆሟል። መሰረት ነው ያው ማለት ዋልክ ታስሯል። ቤቱ እንደምታዩ ቆሟል። እንጨቱ ቆሟል። ዋልክ ታስሮ እንጂ ሌላ ነገር የለም። ግን በጣም ቆንጆ ቤት ነው እንደምታዩት 150 ካሬ። ይሄ የደብተር ቦታ ላይ ነው የተሰራው።
የደብተር ቦታ ላይ ሜጃ ሰፈሩ ማለት ነው፣ ሜጃ ነው። ዋጋው ደግሞ 1,300,000 ብር ነው። ሜጃ ላይ የደብተር ቦታ 1.3፣ 1,300,000 ብር መግዛት የምትፈልጉ ካላችሁ እንግዲህ መግዛት ትችላላችሁ። ሜጃ ላይ 150 ካሬ የደብተር ቦታ ላይ የተሰራ ቤት ዋጋው ደግሞ 1,300,000 ብር ነው። ግን ደግሞ ድርድር አለው ውዶቼ፣ ከድራድራችሁ ማስቀነስ እና መግዛት ትችላላችሁ። የምርጦች ይህን ይመስላል ማለት ነው። የደብተር ቦታ ነው ተናግሬያለሁ። የደብተር ቦታ ላይ የተሰራ። እሺ ውዶች፣ አሁንም ወደ ቀጣይ ቦታ አምርተናል። ይሄ ደግሞ ቦታ ነው፣ መሰረት ማለት ለብሎኬት ቤት መሰረት የወጣለት ቦታ ነው። እንደምታዩት ከወዳ ግንባታ ተጀምሯል። ግን አሁን እኛ የምንገዛ የኮድ ባዶ ነው ማለት ነው። መሰረት ብቻ የወጣለት እንጂ ያ ብሎኬት የተደረደረበት ራሱን የቻለ ሌላ ቤት ነው ማለት ነው። የብሎኬት መሰረት የወጣለት 150 ካሬ እልክ ብይ ዋጋ 1,700,000 ብር ኮምቦልቻ ከተማ እልክ ብይ ነው። መሰረት የወጣለት 150 ካሬ ዋጋው ደግሞ 1,700,000 ብር። ይህን ይመስላል የኔ ውዶች። ይህን የምትፈልጉ ካላችሁ መግዛት ትችላላችሁ። የኔ ምርጣ ምርጦች እልክ ብይ ላይ ማለት ነው 150 ካሬ ነው። መሰረት ወጥቶለታል። እዚህ ጋር እንግዲህ ብሎኬታችሁ እንዳድራችሁ መገንባት ብቻ ነው። ብዙ ጊዜ ነግራችኋለሁ። መሰረት ሲወጣ ብዙ ነገር ይቀላል። በተለይ ፎቅ ቤት ከሆነ የሚሰራው መሰረት ይወጣለን መግዛት በጣም አሪፍ ነው። ለምን ፎቅ ቤት ከሆነ ብረቱ በጣም ነው የሚበላው የፎቅ ቤት የሚቆም። እሺ ውዶች ወደ ቀጣይ ቤት አምርተናል። የምታዩ ቆንጆ ቤት በኮምቦልቻ ከተማ 180 ካሬ ያለቀ ቤት ሁሉ ነገሩ ያለቀለት፣ ይህም እዛው በርበሬ ወንዝ ነው። ዋጋው 4 ሚሊዮን ነው፣ ግን ድርድር አለው። በኮምቦልቻ ከተማ 180 ካሬ በበርበሬ ወንዝ ህጋዊ ካርታና ፕላን ያለው ሲሆን ቆንጅዬ ቤት ሁሉ ነገሩ ያለቀለት 4 ሚሊዮን ነው፣ ድርድር አለው። እንግዲህ ይህን የመሰለ ቆንጆ ቤት አቅም ያላችሁ መግዛት ትችላላችሁ። የኔ ውዶች በጣም የሚያምር ቤት ነው። ሁሉ ነገሩ አልቆለታል። ምንም የቀረው ነገር ምንም አይነት ነገር የለም። እቃ ይዞ መግባት ብቻ ነው። መጥሪያው 4 ሚሊዮን የተባለው ግን ድርድር ስላለው 3 ነጥብ ውስጥ ነው ማለት ነው የሚሸጠውና ተከራክራችሁ ተደራድራችሁ 3 ነጥብ ውስጥ መግዛት ትችላላችሁ። 3 ነጥብ ከምናምን ያላችሁ ማለት ነው። ይሄን ይመስላል የኔ ውዶች፣ እጅግ በጣም ቆንጆ የሚያምር ቤት ነው። ቤቱ ደግሞ የእንጨት ቤት ነው። እሺ አንድ ወንድሜ የእንጨትን የእንጨት እያልሽ ተናገሪ ብለዋል። እሺ እና ይሄ የእንጨት ቤት ነው። ቅድም በመጀመሪያ ሰዎች ብሎኬት። እሺ የኔ ውዶች አሁንም ወደ ቀጣይ ቤት አምርተናል። ይህም በጣም ትልቅ ቤት ነው። 225 ካሬ ላይ ያረፈ ቤት የእንጨት ቤት ነው ውዶች። የእንጨት ቤት ሰፈሩ በርበሬ ወንዝ ነው። ዋጋው ደግሞ 3 ሚሊዮን 400 ሺህ ብር ነው። ግን ድርድር አለው፣ ድርድር አለው። 225 ካሬ፣ 225 ካሬ ላይ ያረፈ የእንጨት ቤት ሰፈሩ በርበሬ ወንዝ፣ ኮምቦልቻ በርበሬ ወንዝ። ዋጋው ደግሞ 3 ሚሊዮን 400 ሺህ ብር ነው። በደንብ ድርድር አለው እና ይህን የመሰለ ቆንጆ ቤት ተደራድራችሁ መግዛት ትችላላችሁ። 3.4 ተባለ እንጂ ድርድር አለው ስለተባለ ብትከራከሩ በጣም ይቀንስላችኋል ማለት ነው። ይህን ይመስላል ቤተሰቦቻችሁ ማለት ነው። በሚሄዱበት ሰዓት ያው ለመከራከር እንኳ ኢትዮጵያ ሰው ምን ይነገረዋል? በደንብ ነው የሚከራከሩት። አብሽሩ እና ይህን ይመስላል። እኛ እዚህ ያለን ሆነን የማንከራከረው እዚህ ሀገር እኮ በቃ የተባልነውን አድርገን መሄድ ብቻ ነው ማለት ነው። እንደዛ አይደለም ኢትዮጵያ። እሺ።